ስለ እውነተኛው ብርሃን። ወንድሞቻችን ሆይ፣ አዲስ ትእዛዝ የምንጽፍላችሁ አይደለም፣ ቀድሞ በእናንተ ዘንድ የነበረችውን ነባር ትእዛዝ ነው እንጂ። ይህ የሰማችሁት ቃል ነባር ትእዛዝ ነውና፣ ዳግመኛም አዲስ ትእዛዝ እጽፍላችኋለሁ። ይህም በእርሱና በእናንተም እውነተኛ ነው። ጨለማ አልፋለችና፣ እውነተኛ ብርሃንም ፈጽሞ ታይቶአልና። በብርሃን ውስጥ አለሁ የሚል ወንድሙን የሚጠላ ገና እስካሁን በጨለማ ውስጥ አለ። ወንድሙን የሚወድ ግን በብርሃን ይኖራል፣ በእርሱ ዘንድም መሰናክል የለበትም። ወንድሙን የሚጠላ ግን እርሱ በጨለማ አለ፣ በጨለማም ይመላለሳል፣ የሚሄድበትንም አያውቅም፣ ጨለማው ዓይኑን አሳውሮታልና። ልጆቼ ሆይ፣ በስሙ ኃጢአታችሁ ተሰርዮላችኋልና እጽፍላችኋለሁ። አባቶቼ ሆይ፣ በመጀመሪያ የነበረውንም አውቃችኋልና እጽፍላችኋለሁ። ጎልማሶች ሆይ፣ ክፉውን ድል አንስታችኋልና እጽፍላችኋለሁ። ልጆቼ ሆይ፣ አብን አውቃችሁታልና እጽፍላችኋለሁ። አባቶች ሆይ፣ በመጀመሪያ የነበረውንም አውቃችሁታልና እጽፍላችኋለሁ። ጎልማሶች ሆይ፣ ብርቱዎች ናችሁና፣ የእግዚአብሔር ቃልም በእናንተ ዘንድ ጸንቶ ይኖራልና፣ ክፉውንም ድል ነስታችሁታልና እጽፍላችኋለሁ። ዓለሙንና የዓለሙን ያለውንም አትውደዱ። ዓለሙን የሚወድ ግን የአብ ፍቅር በእርሱ የለም። በዓለም ያለው ሁሉ እርሱም የሥጋ ምኞትና የዓይን አምሮት፣ ስለ ገንዘብ መመካት ከዓለም እንጂ ከአብ አይደለም። ዓለሙ ያልፋል፣ ምኞትም ያልፋል። የእግዚአብሔርን ፍቃድ የሚያደርግ ሰው ግን ለዘላለም ይኖራል። ከበደል ስለመጠበቅ። ልጆቼ ሆይ፣ እንዳትበድሉ ይህን እጽፍላችኋለሁ። የሚበድልም ቢኖር ከአብ ዘንድ ጰራቅሊጦስን አለን። ኢየሱስ ክርስቶስም ኃጢአታችንን ያስተሰርይልን ዘንድ ጻድቅ ነው። ስለ እኛ ብቻ አይደለም፣ ስለ ዓለምም ሁሉ እንጂ። ትእዛዙንም ብንጠብቅ በዚህ እንዳወቅነው እናውቃለን። አውቀዋለሁ የሚል ትእዛዙንም የማይጠብቅ ሐሰተኛ ነው፣ የእግዚአብሔር እውነትም በእርሱ ዘንድ የለም። ቃሉን የሚጠብቅ ግን በእውነተኛ የእግዚአብሔር ፍቅር በእርሱ ላይ ተፈጽመዋል። በዚህም በእርሱ እንዳለ እናውቃለን። በእርሱ እኖራለሁ የሚል እርሱ እንደተመላለሰ ራሱ ደግሞ ሊመላለስ ይገባዋል። ስለ ሐሳዊ መሲሕ። ልጆቼ ሆይ፣ ይህች ሰዓት መጨረሻዋ ሰዓት ናት። ሐሳዊ መሲሕ እንደሚመጣ እንደሰማችሁ ዛሬ ብዙዎች ሐሰተኞች መሲሖች ተነስተዋል። ስለዚህም መጨረሻ ሰዓት እንደሆነች እናውቃለን። ከእኛ ወገን ያልሆኑ ከእኛ ወጥተዋል። ከእኛ ወገን ቢሆኑ ኑሮ አብረውን ቢኖሩ ነበር። ነገር ግን ሁሉም ከእኛ ወገን እንዳልሆኑ ይገለጡ ዘንድ ተለዩ። እናንተስ ከቅዱሱ ያገኛችሁትን ቅብዓት አላችሁ፣ ሁሉንም ታውቃላችሁ፣ እውነትን የምታውቁ ስለሆናችሁ፣ ውሸትም ሁሉ ከእውነት እንዳልሆነ ስለምታውቁ እንጂ እውነትን እንደማታውቁ አድርጌ እጽፍላችኋለሁ። ኢየሱስ መሲሕ አይደለም ብሎ ከሚክድ በቀር ሐሰተኛ ማን ነው? አብና ወልድን የሚክድ ሐሳዊ መሲሕ ይህ ነው። ወልድን የሚክድ ሁሉ አብን እንኳን የለውም። በወልድ የሚያምን ግን አብ አለው። እናንተስ ቀድሞ የሰማችሁት ትምህርት በእናንተ ዘንድ ጸንቶ ይኑር። ቀድሞ የሰማችሁትንም ትምህርት በእናንተ ዘንድ ካለ እናንተም በአብና በወልድ ትኖራላችሁ። እርሱም የሰጠን ይህች ተስፋ ለዘላለም ሕይወት ናት። ስለሚያስቱአችሁ ይህን እጽፍላችኋለሁ። እናንተ ግን ከእነርሱ የተቀበላችኋት ቅብዓት አለቻችሁ፣ በእናንተ ዘንድም ትኖራላችሁ። ማንም ሊያስተምራችሁ አትሽሙ። ነገር ግን የእግዚአብሔር መንፈስ ሁሉን ያስተምራችኋል፣ የታመነም ነው፣ ሐሰትም አይደለም። እንደ ተማራችሁትም በእርሱ ኑሩ። አሁንም ልጆቼ ሆይ፣ በሚገለጥበት ጊዜ መውደድን እናገኝ ዘንድ፣ በሚመጣበትም ጊዜ ከእርሱ የተነሳ እንዳናፍር በእርሱ ጸንታችሁ ኑሩ። እርሱ ጻድቅ እንደሆነ ብታውቁ ጽድቅን የሚያደርግ ሁሉ ከእርሱ እንደተወለደ እወቁ። ስለ እግዚአብሔር ፍቅር። የእግዚአብሔር ልጆች ተብለን ልንጠራ አብን እንዴት ያለውን ፍቅር እንደሰጠን እዩ። እንዲሁም ነን።
ስለዚህም ዓለምን እርሱን ስላላወቀው እኛንም አያውቀንም። ወንድሞቻችን ሆይ፣ ዛሬስ የእግዚአብሔር ልጆች ነን፣ ምን እንደምንሆንም ገና አልታወቀልንም። በሚታወቅልን ጊዜ ግን እንደ እርሱ እንደምንሆን እናውቃለን፣ እርሱ እንደሆነ እርሱን እናየዋለንና። በእርሱ የሚታመን ሁሉ እርሱ ንጹሕ እንደሆነ ራሱን ያነጻል። ኃጢአትን የሚሠራ ሁሉ እርሱ በደልን ደግሞ ያደርጋል፣ ኃጢአት በደል ናትና። እርሱም ኃጢአትን ያስወግድ ዘንድ እንደተገለጠ ታውቃላችሁ። በእርሱም ኃጢአት የለም። በእርሱም የሚኖር ሁሉ አይበድልም። የሚበድልም ሰውም አያየውም፣ አያውቀውም። ማንም አያስታችሁ። እርሱ ጻድቅ እንደሆነ ጽድቅን የሚያደርግ ሁሉ ጻድቅ ነው። ማንም አያስታችሁ። ኃጢአትን የሚሠራትም ከሰይጣን ወገን ነው፣ ጥንቱን ሰይጣንን በድሎአልና። ስለዚህ የሰይጣን ሥራ ይሽር ዘንድ የእግዚአብሔር ልጅ ተገለጠ። ከእግዚአብሔር የሚወለድ ሁሉ ኃጢአትን አይሠራም፣ ዘሩ በእርሱ ይኖራልና፣ ኃጢአትንም ሊሠራ አይችልም፣ ከእግዚአብሔር ተወልዶአልና። በዚህም የእግዚአብሔር ልጆችና የሰይጣን ልጆች ይታወቃሉ። ጽድቅንም የማይሠራ ሁሉ ከእግዚአብሔር የተወለደ አይደለም፣ ወንድሙን የማይወድ እንዲሁ ነው። እርስ በርሳችን እንዋደድ የምትል ከመጀመሪያ የሰማችኋት መልእክት ይህች ናት። ከክፉ ወገን እንደሆነ፣ ወንድሙን እንደገደለው እንደ ቃየል አይደለም። ስለምንስ ገደለው? የእርሱ ሥራ ክፉ፣ የወንድሙ ግን ጽድቅ ስለነበረ ነው። ወንድሞቻችን ሆይ፣ ምንም ዓለም ቢጠላችሁ አታደንቁ። እኛ ግን ከሞት ወደ ሕይወት እንደተሻገርን እናውቃለን። ባልንጀራችንን እንወዳለን። ባልንጀራውንም የማይወድ ግን በጨለማ ይኖራል። ወንድሙን የሚጠላ ሁሉ ነፍሰ ገዳይ ነው። ባልንጀራውን የማይወድ ግን በጨለማ ይኖራል። ወንድሙን የሚጠላ ሁሉ ነፍሰ ገዳይ ነው። ነፍሰ ገዳይ የሆነም ሁሉ የዘላለም ሕይወት በእርሱ እንደማይኖር ታውቃላችሁ። በዚህም ፍቅርን አወቅነው፣ እርሱ ራሱ ስለ እኛ አሳልፎ ሰጥቶአልና። እኛም ስለ ባልንጀሮቻችን ራሳችንን አሳልፈን ልንሰጥ ይገባናል። የዚህ ዓለም ንብረት ያለው ወንድሙንም ተሻግሮ አይቶ ምጽዋትን የሚከለክለው የእግዚአብሔር ፍቅር እንዴት በእርሱ ላይ ይኖራል? ልጆቼ ሆይ፣ በምግባርና በእውነት እንጂ በቃልና በአንደበት አንፋቀር። ልባችንም በእኛ ላይ በሚፈርድበት ሁሉ ከእውነት እንደሆነ በዚህ እናውቃለን። ልባችንንም በፊቱ እናሳርፋለን። እግዚአብሔር ከልባችን ይልቅ ታላቅ ነውና ሁሉንም ያውቃል። ወንድሞቻችን ሆይ፣ ልባችን የማይወቅሰን ከሆነ በእግዚአብሔር ዘንድ መወደድ አለን፣ የምንለምነውንም ከእርሱ እናገኛለን፣ ትእዛዙንም እንጠብቃለንና በፊቱም ደስ የሚያሰኘውንም እንሰራለንና። ትእዛዙም ይህች ናት፣ በልጁ በኢየሱስ ክርስቶስ ስም እናምን ዘንድ፣ ትእዛዙንም እንደሰጠን እርስ በርሳችን እንዋደድ ዘንድ። ትእዛዙን የሚጠብቅ በእርሱ ይኖራል፣ እርሱም በእርሱ ያድራል። በዚህም ከእኛ ጋር እንደሚኖር ከሰጠን ከመንፈሱ እናውቃለን።